ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አበይት መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬ መረጃችን ከምናያቸው ውስጥ በሊባኖስ የነበሩ ስደተኞች ወደ ሀገራቸው እየተመለሱ መሆኑን፣ የመከላከያ ሰራዊትና የአማራ ክልል ከፍተኛ አመራሮች የኮምቦልቻ ኢንዱስትሪ ፓርክን መጎብኘታቸውን፣ የትግራይ ጸጥታ ኃይሎች በሕዝብ ውስጥ የመረበሽ ስሜት ተፈጥሯል፣ ችግር ሲፈጠር ዝም ብለን አንመለከትም ማለታቸውን፣ ከውጪ ደግሞ በሶማሊያ ሰላም አስከባሪ ያሰማሩት ሀገራት በግብፅ ወደ ቀጠናው መጠጋት ቅሬታቸውን እያሰሙ መሆኑን፣ እንዲሁም ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫ በዓለም አትሌቲክስ የውድድር ደረጃዎች ውስጥ መካተቱ ይገኙበታል። ወደ ዝርዝሩ። በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በችግር ላይ የነበሩ 51 ዜጎች በሁለት በረራዎች ዛሬ ማለዳ ወደ አገራቸው ገብተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸውና የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ለዜጎቹ አቀባበል አድርገዋል። አምባሳደር ነቢያት ጌታቸው እንደገለጹት በሊባኖስ በተከሰተው ወቅታዊ ሁኔታ ለአደጋ ተጋላጭ ዜጎችን ወደ ሀገራቸው ለመመለስ በርካታ ስራዎች የተሰሩ ነው። በዚህም ዜጎችን ለመመለስ እየተደረገ ባለው ጥረት የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውን ጀምሯል። በአካልና በዲጂታል የምዝገባ ስርዓት ተዘርግቶ ዜጎች እየተመዘገቡ ይገኛሉ ያሉት አምባሳደር ነቢያት ዜጎች ሊባኖስ በሚገኘው ቆንስላ ጽሕፈት ቤት አማካኝነት በፈለጉት አማራጭ ተመዝግበው ወደ ሀገራቸው እንዲመለሱ ጥሪ አቅርበዋል። በመጀመሪያው ዙር 51 ዜጎች በዛሬው ዕለት ወደ ሀገራቸው መመለስ መቻሉን አምባሳደሩ ጠቁመዋል። አምባሳደር ሽፈራው ተክለማርያም በበኩላቸው መንግስት እያከናወነ በሚገኘው የዜጋ ተኮር ዲፕሎማሲ ተግባር በየትኛውም ሁኔታ በችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግ በአትኩሮት እየሰራ እንደሚገኝ ገልጸዋል። ይህ ተግባር መንግስት በሀገር ውስጥ የሚገኙ ዜጎች ጉዳይ የሚያሳስበውን ያህል በተለያዩ ሁኔታዎች ከሀገራቸው የወጡ ዜጎችንም ሁኔታ እንደሚያሳስበው ማሳያ መሆኑን በመግለጽ በቀጣይም መንግስት ከተለያዩ ባለድርሻ አካላት ጋር በመሆን ለዜጎቹ ክትትልና ድጋፍ እንደሚያከናውን ኮሚሽነሩ ጠቁመዋል። የመከላከያ ሰራዊት ከፍተኛ አመራሮችና የአማራ ክልል ከፍተኛ የሥራ ኃላፊዎች የኮምቦልቻ ኢንዱስትሪ ፓርክን ጎብኝተዋል። በጉብኝቱ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ፣ በብልጽግና ፓርቲ የአማራ ክልል ጽሕፈት ቤት ኃላፊ ይርጋ ሲሳይና የአማራ ክልል የሰላምና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተሳትፈዋል። የሥራ ኃላፊዎቹ በኢንዱስትሪ ፓርክ ውስጥ የሚገኙትን ካርቪኮ ኢትዮጵያና ትራይባስ ኢትዮጵያ የሚያመርቷቸውን ምርቶች ተዘዋውረው መመልከታቸው ተዘግቧል። የትግራይ ጸጥታ ኃይሎች በሕዝቡ ውስጥ መረበሽ ስሜት ተፈጥሯል፣ ችግር ሲፈጠርም ዝም ብለን አንመለከትም ብለዋል። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ ጸጥታ ኃይሎች አስታውቋል። የጸጥታ ኃይሎች ባወጡት አጭር የጽሑፍ መግለጫ መስከረም 27 ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች ማውጣታቸውን ተከትሎ በሕዝብ ውስጥ የመረበሽ ስሜት ፈጥሯል ብለዋል። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አሳውቀዋል። በዶክተር ደብረጽዮን የሚመራው ህወሓት ፕሬዝዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜያዊ አስተዳደሩ የሥራ ኃላፊዎችን በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ መወሰኑን ከገለጹ በኋላ ጊዜያዊ አስተዳደሩ የመንግሥት ግልበጣ ነው ያለውን ተግባር የሚያርም ሕጋዊ እርምጃ ወስዳለሁ ሲል ገልጿል። ወደ ውጭ ዜና ስናልፍ ደግሞ በሶማሊያ አዲስ የሚሰማራው የሰላም አስከባሪ ኃይል ውስጥ የግብፅን ተሳትፎ ጥያቄ እየተነሳበት መሆኑ ተነገረ።
ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት ካልሰረዘች በአዲሱ ልዑክ ውስጥ መሳተፏን አልፈቅድም ያለችው ሶማሊያ ከግብፅ ጋር ያላትን ግንኙነት እያደገ እንደሚገኝ ይነገራል። ከፈረንጆቹ 2014 ጀምሮ በሶማሊያ በሚደረገው የሰላም የማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩት መካከል ኢትዮጵያ አንዷ ስትሆን ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ሌሎች ጦር ያዋጡ ሀገራት ናቸው። ሀገራቱ የግብፅ ወደ አካባቢው መጠጋት ቀጠናውን አለመረጋጋት ሊያባብሰው እንደሚችል ስጋታቸውን በመግለጽ ላይ እንደሚገኙ ዘ ኢስት አፍሪካን አስነብቧል። ኡጋንዳ ተቃውሟቸውን ካሰሙ ሀገራት መካከል አንዷ ስትሆን የውጭ ጉዳይ ሚኒስትሯ ግብፅ እስከ ዛሬ የት ነበረች ሲሉ መጠየቃቸው ተዘግቧል። የአፍሪካ ህብረት የሽግግር ልዑክ በሶማሊያ አትሚስ የሚተካውን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም በተግባር እንጂ በመዋቅር ደረጃ ከቀድሞ ተልዕኮ የሚለይ አይደለም ያሉት ሚኒስትሩ የአዲስ ሀገር መተካት ያለውን ጠቀሜታ ምን እንደሆነ በጥያቄ መልክ አንስተዋል። ካይሮ በቀጠናው አሰማራለሁ ያለችው ጦር አካባቢ በሚገኙ ጥምር ኃይሎች ላይ በትጥቅና በሌሎች አሰላለፎች በአጠቃላይ ተጽዕኖ ሊኖረው እንደሚችል ስጋቶች እየተሰሙ ነው። በዓለም አቀፍ ሰላምና ደህንነት እንዲሁም ጂኦፖለቲካዊ ጉዳዮች ላይ ምርምሮችን የሚያወጣው Institute for Global Studies IGS ግብፅ ያቀረበችው የአጋርነት ጥያቄ ተቀባይነት አግኝቶ በሶማሊያ ጦሯን የምታሰፍር ከሆነ የአካባቢውን ሁኔታ የሚለውጡ አዳዲስ ሁኔታዎች ሊከሰቱ እንደሚችሉ አስጠንቅቋል። ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫ በዓለም አትሌቲክስ የውድድር ደረጃዎች ውስጥ ተካተተ። የዓለም አትሌቲክስ አስተዳዳሪ World Athletics የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫን የ label ደረጃ ያለው የጎዳና ላይ ውድድር label road race ሲል እውቅና ሰጥቶታል። የዓለም አትሌቲክስ የ label ደረጃ ሲል የሰየማቸው ውድድሮች በጥራት ዝግጅቶችን ከማድረግ፣ ደህንነታቸው የተጠበቀ ከመሆን፣ ተሳታፊዎች በውድድሩ ላይ የነበራቸው ቆይታ፣ የከተማ አስተዳደሮች ለዝግጅቱ ያላቸውን ድጋፍ እንዲሁም ዝግጅቱ በአትሌቲክስ ውድድር ዘርፍ ጸረ አበረታች መድኃኒት ላይ ለመስራት ያለውን ቁርጠኝነት ከግምት ውስጥ በማስገባት ነው። ታላቁ ሩጫ በርካታ የሩጫ ውድድሮች ባሉበት ዓለም ይህንን የ label ደረጃ ማግኘት ዝግጅት ከጊዜ ወደ ጊዜ ያሳየውን እድገትና በዓለማችን ካሉ ቀዳሚና ተመራጭ የጎዳና ላይ ውድድሮች መካከል መሆኑን ያሳያል ብሏል። የዓለም አትሌቲክስ አስተዳዳሪ World Athletics የጎዳና ላይ ሩጫዎችን የ label ደረጃ ካስቀመጠባቸው አራት ዘርፎች መካከል አንዱ ሲሆን የ elite፣ የወርቅ፣ የፕላቲኒየም እና ሌሎች ደረጃዎችን በ technical ጉዳዮችና በውድድር ጥራት ላይ መሰረት አድርጎ እውቅና ይሰጣል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።